ጉድ አይታጠብም። ግድ የለሽም ግን አባቴ ጉዴ ፈላ። አይታጠብም እኮ ቲቪ፣ ይሄ አይታጠብም። ቲቪ ነው። እሺ አይታጠብም።
ይታጠባል።
አባ ወይኔ ጉዴ! ቲቪ
ጀመር መውጣት አለባት። በቃ ደላላው ማይሆን ሴት ነው ያመጣልን። እዚህ ጋር ወይ ስራ አታውቅ
ሆነ ካይተህ እንትን ማለት የነበረብህ። ቆይ እንዴ ወርቄ ምን እየሆንሽ ነው? ወርቄ ታይ እንጂ
ቦክሰኛ ነች።
ትናዳለች መሰለኝ።
ማለት ነው። ነጭ። ሰላም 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 ሰላም፣ ውድ ቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ እንግዲህ ለየት ባለ ደስ በሚል ነገር ዳግም መጥቼላችኋለሁ ማለት ነው። ቤተሰቦች ዛሬ እናንተን ፈታ ዘና ያደርጋል ብዬ ያሰብኩትን ቪዲዮ ወደ እናንተ አቀርብላችኋለሁ ማለት ነው። አንዳንድ ጊዜ እንደዚህ ፈታ ዘና የሚያደርጉ ነገሮችን ስለሚያስፈልጓችሁ ማለት ነው። እና ቤተሰቦቼ ዛሬ ምን አይነት ሀሳብ አስቤያለሁ መሰላችሁ? ሩታዬ ቤት ውስጥ ትንሽ ስራ እየደከማት ነው። ምግብ ትሰራለች፣ ቤት ታጸዳለች፣ እንዲሁም ዩቲዩብ ቪዲዮ ይኖራል። የግልም አንዳንድ ስራዎች እየሞከርን ነው እና ወደዛ ምናምን እየተሯሯጥን ትንሽ እየደከማት ነው እና ዛሬ በድካሟ በኩል ነው የምንገባባት ማለት ነው። ሰራተኛ በዚህ ሳምንት ያስፈልጋል ምናምን እያለችኝ ነበረ ለቤት ማለት ነው፣ የምታግዘን እህት ማለት ነው። እና እግዚአብሔር ካለ ለማስገባት አስበናል። ግን ደግሞ ከዛ በፊት ቤተሰቦቼ ከዛ በፊት ሩታዬን ትንሽ ፈታ ዘና ለምን አናደርጋትም ብዬ ስላሰብኩኝ አንድ ሰው አንድ ወንድ ማለት ነው ቤተሰቦች ሴት አድርገን ወደኛ ቤት ልናስገባው ነው። ብዙ ነገር ቀይረ ነው ማለት ነው። በቃ እናንተን ዘና ፈታ ያደርጋል ብዬ ስላሰብኩኝ ነው ዛሬ መጣሁት። እንግዲህ ቤተሰቦች ከፈረንጁ ጋር ነው እና ፈረንጁ እኔን prank አድርጎኝማ አይቀርም ብዬ ፈረንጁን አግኝቼዋለሁ።
ሰላም።
እንዴት ነህ ፈረንጁ?
አማን ነው አለሁልሽ።
አለ ተጫወተብኛል በዚህም በዛም። ግን ቤተሰቦቼ ሩታዬ አንዳንድ ጊዜ ምን አለ መሰላችሁ ሰውን ስታስተዋውቁ ማለት ነው ከነገ ወዲያ ምን ይመጣብኛል ብሎ ማሰብም ጥሩ ነው እና ፈረንጁን እኔ አስተዋወቀችኝ፣ እኔ ደግሞ በተራዬ ዛሬ ያው የሚያስደነግጥ ምናምን ነገር አይደለም፣ የሚያዝናና አሪፍ ጸዳ ያለች ምርጥዬ ነገር ይዤላችሁ መጥቻለሁኝ ማለት ነው። ቤተሰቦቼ ምን አስቤ ያለሁኝ በጠዋት ነው የተነሳሁት። By the way በጠዋት ተነሳሁኝ። ዛሬ ምን አይነት ቪዲዮ ልስራ ምናምን ነገር እያሰብኩኝ ፈረንጁ ሀሳቤ ላይ መጣልኝ። የዛን ቀን ስልክ ተለዋውጠን ነበርና ቀጥታ ደወልኩለት። የሆነ ቪዲዮ አስቤ ያለሁኝና አትተባበረኝም ያልኩት ምንም ችግር የለም አለኝ እና ፈረንጁ ደህና ነህ? ሰላም በላቸው እስኪ።
ሰላም የአብርሽ ቤተሰቦች እንዴት ናችሁ? ደህና ነኝ።
ኧረ ተው እንደ በቀደም ደህና ነኝ ልትለኝ ነው። By the way ዛሬ ያሰብኩት ሀሳብ ምንድነው ቤተሰቦቼ ፈረንጁን የሆነ ሀሳብ አምጥቼለታለሁኝ። እሱ ምንድነው ሴት አድርጌ ወደኛ ቤት አጋዥ እህታችን አድርጌ ላስገባው ነው። ሩታዬ አጋዥ እህት ያስፈልገናል የቤት ሰራተኛ እያለችኝ ብዙ ጊዜ ጨቅጭቃኝ ነበረ እና ይህን የመሰለ ሰው ማለት ነው ከትንሽ ደቂቃ በኋላ ሌላ ሰው ሌላ ታሪክ ውስጥ ከተቸው አሳያቸዋለሁ ማለት ነው። የሚገርም አድርገን ሻሽ እናደርጋለን። የሆነ ቢጃማ ነገር እናለብሰዋለን። እዚህ ጋር ጡት የሚመስል ነገር እንዲህ እናደርግለታለን፣ ወይ ጡት መያዣ እንፈልጋለን። ከዛ ቤተሰቦቼ ይሄ በዚህ ቪዲዮ አለመሳቅ ከባድ ነውና በደንብ ትሰራዋለህ ብዬ አስባለሁ። አሰራውም በደንብ ትሰራዋለህ።
ኧረ አያሳስብም። ለስራው አያሳስብም።
እርግጠኛ ነህ?
Normal normal ይሰራል
ይሰራል። እንግዲህ ቤተሰቦቻችን ያው ፈረንጁ በጣም ጎበዝ ነው። በቀደምም እኔን ስለሰራልኝ ማለት ነውና አያሳስብም፣ ምርጥ አድርጎ ይሰራዋል ብዬ አስባለሁኝ። እና የሚያስፈልጉትን ነገሮችን አዘጋጅቻለሁኝ። ቀየር ቀየር አድርገን በድጋሚ ወደ እናንተ ተመልሰን የምንመጣ ነው ማለት ነው የሚሆነው። አሪፍ ቆይታ ይኖረናል። ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። ለኛ ቤት ደግሞ አዲስ የሆናችሁ ካላችሁ ዛሬም subscribe እያደረጋችሁ ተቀላቀሉ እንላለሁኝ። Bye፣ እወዳችኋለሁ። ጨርሰናታል። ፈረንጁን ወደ ፈረንጂት አምጥተናታል። እዚህ ጋር ፌስታል ማክሱን ግን ማለት ነው ማድረግ አለበት። ለምን ሩታዬ ታውቀዋለች፣ የፈለገ ቢሆን ፊቱ ስለማይጠፋት ማክሱን ምን እንላታለን? ጉንፋን ይዟታል እና ለዛ ነው ምናምን ነገር ብለን መፎገር አለብን።
እንግዲህ ቤተሰቦቻችን እችን አስመስለናታል እንደምታዩት። አንተ አካሄድን ቀይር፣ እንዲህ እንዲህ እያለ ይወጣል እንዴ? እስኪ አልሆንክም አንተ ልጅ አታሰደኝ። በኋላ ደግሞ ማለት ነው የምር ሩታዬ ብታቅ ይደብራል። ስለዚህ ማለት ነው በቃ ያዝ እስኪ ይሄንን እንትን በል ትንሽ አጎንብስ። ከዛ አዎ በቃ አጎንብስ እስኪ። ወይኔ ጉዴ! እንደዛም አይደለም። እንዴት ብዬ ላሳየው? እንደዛም አይደለም ይሆናል አይደል? በምን አይነት እኔ የሆነ ጊዜ ሴቶኝ እኮ ቪዲዮ ሰርቼ አውቃለሁ። እሱን ባሳየህ ጥሩ ነበር። በደንብ አድርገሽ ትሰሪዋለሽ። ምናልባት ጀርባሽ እንዳታቀብሽ ደግሞ እችን ሸፈን ታደርጊያታለሽ ፀጉርሽ ላይ። አዎ ትንሽ በቃ እችን ማለት ነው። እሺ
እሺ። የሚገርም ነው፣
የሚገርም ነው። በቃ እንግዲህ ሰዎች እችን አስመስለናታል ማለት ነው። ፈረንጂትን በደንብ አድርጋ ትሰራዋለች ብዬ አስባለሁኝ። ስሟን ግን ማን እንበለው?
በቃ ነው።
አይደለም አይደለም፣ ስምሽ ማለት ነው መሽኛሽ ወርቅ ትባላለሽ።
ባለጌ።
ስምሽ ነው?
እሱ አይጠራም አይጠራም።
ስሟ መሽኛሽ ወርቅ ነው። እንግዲህ መሽኛሽ ወርቅዬ በደንብ አድርገሽ ስሪ። እሺ እሺ
እሺ እሺ።
አሁን ቀጥታ ነው የምንሄደው። መሽኛሽ ወርቅ ከዚህ በኋላ ወደ እኛ ቤት እንሄዳለን። ከዛ እቃ የሚታጠብ ካለ እቃ እናሳጥባታለን። ዛሬ እንዳስገባናት ነው ስራ የምትጀምረው ማለት ነው። በቃ። አረ ቤተሰብ ቪዲዮ ገና ሳይጀምር ማለት ነው በሳቅ ፍንድቅድቅ እያልኩላችሁ ነው። ምንም ማድረግ አይቻልም። እዛ ደግሞ ሄደን ያለውን ነገር አብረን የምናየው ነው የሚሆነው። መሽኛሽ ወርቅ ተረጋጊ። እንዴ ነሽና አንቺ ለጥፍሻለሁ። እሺ ስሙኒ ወይ ቂጥ የላት ወይ ምን የላት እዚህ ጋር ነይ እንጂ ዝም ብለሽ። እንግዲህ ቤተሰቦቻችን ቤት ስንደርስ ጫማዋን እናስወልቃታለን። ሽፍና ያደረገችውና ቤት ልንደርስ አካባቢ ወይ ነጠላ ጫማን ያመጣላታለሁኝ። እንግዲህ ቤተሰቦቻችን ወደ ቤት ደርሰናል። አሁን መሽነሽ ወርቅ ተረጋጊ እንጂ አትማች። ጫማሽን አውልቂ፣ ጫማሽን አውልቂ፣ ጫማሽን አውልቂ፣ አትነካቂ። ነሽ አለሽ። ዛሬ የት የት ለፍቼ እንደመጣው ብታይ። ነይ ግቢ፣ ነይ ነይ ግቢ።
ሰላም ነው።
መሽኛሽ ወርቅ በቃ ተይ ይበቃል። እዚህ ጋር ቁጭ በይ መሽኛሽ ወርቅዬ። ኧረ እሱ ጋር አይደለም፣ እሱ ጋር አይደለም።
ኧረ እሱ ጋር አይደለም፣ እዚህ እኮ ቆይ አንዴ አሳልፈኝ።
እዚህ ሶፋው ላይ ቁጭ በይ መሽኛሽ ወርቅ፣ ሶፋው ላይ። አዎ፣ እሱ ላይ ቁጭ በይ። አዎ፣ አይደለም፣ አይደለም፣ እዚህኛው ላይ፣ እዚህኛው ላይ። አዎ፣ አዎ። ሩታዬ ያው በስንት መከራ ማለት ነው ዛሬ ደስ ብሎኝ ያው ቪዲዮም ሁላ እየቀረጽኩኝ ነው የመጣሁት ማለት ነው።
የምርክን ነው?
አዎ፣ ለምን አንደኛ አጋዥ ሴት ለማግኘት በጣም ለፍተን ነበረ። ዛሬ ስለተሳካልን ቤተሰቦች ለእናንተም ቪዲዮ እየቀረጽኩኝ ነው የመጣሁት። ሩታዬም ደግሞ በጣም እየደከማት ነበረ በዛ ሳምንት አይደለ? እየደከመች ነበራ
ነበር ትንሽ ነበረ። ደህና ነህ?
አለን እንግዲህ ተሳካልን። መሽኛሽ ወርቅ፣ መሽኛሽ ወርቅ ትባላለች።
አይ እኔ ወርቅዬ እላታለሁ።
ወርቅዬ ይከብዳል። መሽኛሽ ወርቅ ወርቅዬ ጥሩ ስም ነው ብታውቂ ማለት ነው። የኛ ሀገር ልጅ ናትና በቃ ደስ ትላለች፣ ጎበዝ ነች። ወርቅዬ ወርቅዬ እንትኑ ልብሱን አምጪው ታስገባለሽ። እሺ ልብስሽን እንዴ ልታስቀምጥልሽ እኮ ነው።
ላስቀምጥልሽ። ይኸውልሽ አንቺም ሻወር ትወስጂና ምናምን የእኔ እናት።
እሱ ጋር አይደለም፣ እሱ ጋር አይደለም። ነይ አምጪው፣ ነይ ታስቀምጥልሻለች።
አይደለም የሚቀመጠው።
ነይ ወርቅዬ አምጪው፣ ታስቀምጥልሻለች። ችግር የለውም አስቀምጪላት። ሩታዬ ያኛው ክፍል የሷ ይሁና ያኛው።
አዎ እዛ በዛኛው በኩል ያለው
እኮ ለምታድርበት ምናምን እዛ እንትን ብትል ይሻላል።
ችግር የለውም፣ አስተካክልላታለሁ። ባዶም ስለሆነ።
ነው እንዴ? በቃ እንደዛ ከሆነ best ነው። በቃ እዛ ይስተካከልላትና እዛ ትቅባ። ናይ ዲውድ ከዚህ በኋላ ምንም አትደክሚም። ደግሞ ደስ የምትል ራሱ በቃ እኔ ደሞዝም ምንም ባትሰጡኝ አለች።
ወይ
እኔ ልኑር ብቻ ትምህርት ምናምን አለች። አረ ወርቅዬ ትንሽ ጉንፋን ይዟታል።
አዎ ድምጿ።
አዎ ማክስም ያደረገችው እዛ ነው። ጉንፋን ይዟታል። እሺ
ችግር የለውም በቃ ምናምን ትውሰድና ከፈለገች ልብሷን ቀየር እረፍት ታድርግ።
ስራ ካለ አሁን ሻወር ትወስጃለሽ ወርቅዬ? ንጹህ ነኝ አለች።
እሺ እሺ፣ ችግር የለውም በቃ
አስገቢላትና እሱን ክፍል በቃ ለእሷ እናደርገዋለን።
አልታጠብም ማለት እረፍት ብታደርግ ጥሩ ነበር፣ ግን ታጥባ ምናምን።
ኧረ ችግር የለውም ምናምን የለም እንዴ?
ላጥብ ነው
እኮ ታጥባለች፣ ችግር የለውም።
ኧረ ችግር የለውም።
ልጅቷ ጎበዝ ነች። ምን ነው
ገና ከመምጣቱ አይሆንም።
ኧረ ችግር የለውም ወርቅዬ ታጥቢያለሽ አይደል?
ኧረ እረፍት ታድርግ።
ችግር የለውም ሩታዬ። አሁን ማለት ነው ስሚኝ፣ ካሜራማን ያለውን ነገር በደንብ ቅረጻት እሺ። ለምን እኛን እያየች ከሆነ ትንሽ ልትደናበር ትችላለች፣ ገና ከመምጣቷ ስለሆነ እኔና አንቺ እንግባላት። ከፈለግሽ እየወጣሽ
ግን አይኔ እረፍት ብታደርግ ደስ ይለኛል።
ችግር የለውም እማ፣ መኝታ ቤት እንግባና እኔና አንቺ ማለት ነው የሆነ ሰዓት እየወጣሽ ታያታለሽ። እሺ ነው በቃ ለመሰለሽ አለም ትደናበራለሽ። አዲስ ሰራተኛ አይደለች።
ችግር የለውም። እኔ ወይ ወይ ወርቄ፣ እሱ እኮ አይታጠብም። አንተ አትነግራትም። ወርቄ እሱ እኮ አይታጠብም። ጀፓስ እኮ ነው የእኔ እናት። አይታጠብም እሱ። አንቺው ግድ የለሽም አይታጠብም እሱ። ጀፓስ እኮ አይታጠብም። አይ ግድ የለም አይታጠብም። በእውነት አይታጠብም። አምጪው ንገራት እስኪ አንተ ምን ሆነህ ነው? ዛሬ አንተ እየነገርኩህ አብረናት እንሁን እያልኩ የኔ እናት
ወርቄ ወይ የሚታጠብና ማይታጠብ ዕቃ ላይ እሺ ወርቅዬ፣ ፎቶ አይታጠብም፣ ጅፓስ አይታጠብም። እሺ ወርቅዬ ጎበዝ፣ አይታጠብም። በቃ የሚታጠብና ማይታጠብ ዕቃ ላይ እሺ፣ ይሄ አይታጠብም። ነይ ውሰጂው። በቃ አብሬያት ልሁን እኔ ወይስ እንዳትደናበር ብዬ እኮ ነው።
ዛሬ እኮ እረፍት ብታደርግና እንዲህ የሚሰሩትን ምናምን ብናሳያት ጥሩ ነበር።
የሚሰራውን ስራ ታሳያታለሽ።
አንተ እምቢ አልክ እንጂ እምቢ አልክ። እረፍት ብታደርግ ራሱ ደስ ይለኛል። ደክማ እንደዚህ
እኮ እንዴት እንደሚታጠብ ምናምን ታሳያታለሽ። ታይ ወይ ታይ እንትናዬ ወርቅዬ።
እሺ በቃ ኧረ ችግር የለውም። እንትን ምንም አልሆነም።
ታስቃለች። እኔ የምልሽ
ወይ አሁን እነዚህን ብቻ አጠቢያቸው፣ ከዛ እረፍት አድርጊ እሺ።
እሺ።
ሌላ ቀን ደግሞ ምግብም እንዴት እንደሚሰራ ያለው ነገር
አሳይሻለሁ። በቃ።
ትችያለሽ? ምን ምን ትችያለሽ?
ጎመን በጣም።
ጎመን፣ ሌላስ?
ሌላ ምግብ አለ?
አሳይሻለሁ። በቃ አብረን እንሰራለን። አግዝሻለሁ። እሺ አስቀምጠው ይሄንን። ወይኔ ጉድ።
ጎመን ብቻ ነው የምችለው አለች እኮ ምንም
ችግር የለውም እንዴ፣ አብረን እንሰራለን። አሳያታለሁ። ከዛ ትለምዳለች።
እንዴ ምን የሚባል ነገር አለ? እንዴት ነው የምንዘልቀው?
በቃ ትለምዳለች። ችግር የለውም። ወይኔ አስለምዳታለሁ። ምን ችግር አለ?
ማስለመድ ሳይሆን እኔ እኮ የለመደች መስሎኛል። እንደዛ ከሆነ እናስወጣት።
አይደለም። አይ አንተ ገና ከመምጣቱ የማይባል ነገር አትበል። አምጣ።
No ሩታ፣ አልገባሽም እኮ እያልኩሽ ያለሁት። ምግብ መስራት ማትችል ከሆነች ታዲያ ነው።
አሳያታለሁ። ምን ልታረጊ ነው ወርቄ? ወይ ቆሸሻል። ኧረ አይታጠብም ቴሌቪዥን። ወይኔ ጉድ አይታጠብም። ግድ የለሽም ግን ኧረ አባቴ ጉዴ ፈላ። አይታጠብም እኮ ቲቪ፣ ይሄ አይታጠብም። ቲቪ ነው። እሺ አይታጠብም።
ይታጠባል።
አባ ወይኔ ጉዴ ቲቪ ልታጥበው ነው። ቲቪ አይታጠብም።
እና አባራት ብዬሻለሁ። ነይ በቃ ጀመር መውጣት አለባት። በቃ ደላላው ማይሆን ሴት ነው ያመጣልን። እዚህ ጋር ወይ ስራ አታውቅ።
ሆነ ካይተህ እንትን ማለት የነበረብህ። ቆይ እንዴ ወርቄ ምን እየሆንሽ ነው? ወርቄ ታይ እንጂ ታይ እንጂ።
ቦክሰኛ ነች።
ትናዳለች መሰለኝ።
ማለት ነው።
ወይኔ።
ነጭ። ና ተነስ ተነስ ተነስ።
በጫማ ነበር ማለት ነው።
ሩታዬ ደህና ነሽ?
ምን አይነት
አይደለም። ቆይ ይሄ ትከሻው ራሱ የግብዳው ነው። ጡት መያዣ አስረንላታል። ያላሰርንላት ነገር የለም።
ወይ እናንተስ እንደው
ሙቀት አለው አንተ ነገር ይሞቃል።
ዛይ አፈር ብላ።
እና ማለት ነው ፈረንጁ እንደምታየው አንተ ጡት መያዣው እንዴት ነው ግን?
ይሄ ደግሞ
ያደረኩት ግን እንዴት አላወቅሽም ነው ሩታዬ? የምር አትዋሽ።
እኔ እንዴት ብዬ አውቀዋለሁ? ድምፁ ቀይሮ ቢጃማ ለብሶ ጡት ማስያዣ አድርጎ እኔ እንዴት ነው ላውቀው የምችለው?
እሺ ፊቱም አልመጣልሽ።
ኧረ እኔ ጭራሽ ቤት በኩል አይቼው አንዴ በማስክ ይሄ ሻሽ ምናምን ደግሞ ከየት ነው ያመጣችሁት?
ፊቱም አልመጣልሽ።
ይሄን ሁሉ ሰብስባችሁ
ከየት እንዳመጣንማ ተባብሮኝ ቢጃማው ምኑም ራሱ ነው ይዞት የመጣው ማለት ነው። By the way ማለት ነው ሩታዬ፣ እንደባለፈው በቃ ትንሽ ረዘም ላረግብሽና እኔ ልወጣ ነበር፣ ግን እኔ ከወጣሁኝ ደንግጠሽ ደግሞ ሌላ ነገር ይፈጠራል ብዬ አውቄ ነው አብሬያት ወደ መኝታ ቤት የገባሁት ማለት ነው። እንደባለፈው እንዳይፈጠር ብዬ የሆነ ነገርም እንዳትፈራ ማለት ነው። እንግዲህ ቤተሰቦቻችን ፈታ ዘና እንዳላችሁ እርግጠኛ ነኝ። እንግዲህ አሁን አንተ ልብስህን ልበስ ቶሎ ብለህ ማለት ነው።
ሞቆኛል።
ሞቆኛል። ጡት መያዣው እኔ ሞቀ።
የሌለ በቃ ለካ ለዚህ ነው የሚለብሱት።
አንተ ተው ተው፣ ፈረንጁ ተው ተረጋጋ። እና ያለው ነገር ይሄን ይመስላል። ቤተሰቦቼ ትንሽ ፈታ ዘና አድርገናቸዋል ብዬ አስባለሁኝ። አብራችሁንም ስለነበራችሁን ከልብ እናመሰግናለን።